ሰላም ጤና ይስጥልኝ። የተወደዳችሁን የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን በእርግዝና ወቅት ስለሚደረግ እንቅስቃሴ አጠር ያለ ማብራሪያ ሰጣችኋለሁ። ቪዲዮን like እንዲሁም ደግሞ share በማድረግ ጀምሩት። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በእርግዝና ጊዜ እንቅስቃሴ ማድረግ በጣም ጠቃሚ ነው። ምክንያቱም ደግሞ የተለያዩ የእርግዝና ችግሮችን ይከላከላል፣ ጤናማ እርግዝናም እንዲኖር ይረዳል። ስለሆነም አንዲት ነፍሰ ጡር እናት በእርግዝናዋ ወቅት ማድረግ ካሉባት መሰረታዊ ነገሮች ውስጥ አንዱ እንቅስቃሴ ማድረግ ነው። ታዲያም በእርግዝና ጊዜ እንቅስቃሴ ማድረግ በእርግዝና ወቅት የሚኖርን የጀርባ ህመም ይቀንሳል፣ የሆድ ድርቀትን ይቀንሳል፣ በእርግዝና ጊዜ የሚከሰት ስኳር፣ ግፊትና እንዲሁም ደግሞ በኦፕራሲዮን የመውለድ እድልን ይቀንሳል፣ የልብና የደም ቧንቧን ጥንካሬ ይጨምራል፣ ምጥን ያቀላል፣ የእርግዝና ምልክቶችን ይቀንሳል፣ የእንቅልፍ ጥራትን ያሻሽላል። በተለይ ደግሞ እንቅልፍ እምቢ ለሚላቸው ነፍሰ ጡር እናቶች እንቅስቃሴ ማድረግ በጣም ጠቃሚ ነው። የደም ዝውውርን ያፋጥናል፣ እንዲሁም ደግሞ ሽንትን የመቆጣጠር አቅምንም ይጨምራል። እንደሚታወቀው በእርግዝና ወቅት በተለይ ደግሞ እርግዝና እየገፋ ሲሄድ ከ7 ወር በኋላ ሽንት ቶሎ ቶሎ መምጣት ሊኖር ይችላል። ይህም የሚሆነው ጽንሱ ሲያድግ ማህፀንን ወደ ታች ስለሚጫነው፣ ማህፀን ክብደት ደግሞ ማለትም የማህፀን ክብደት ደግሞ የሽንት ፊኛን ስለሚጫን ሽንት የመቆጣጠር ችግር ይኖራል ማለት ነው። ስለሆነም እንቅስቃሴ ብታደርጉ ይህንን ችግር ለመቀነስ ይረዳችኋል። እነዚህን የመሰሉ ጥቅሞችን ይሰጣችኋል ማለት ነው። ነገር ግን በእርግዝና ወቅት እንቅስቃሴ ሲደረግ መደረግ ያለበት ጥንቃቄዎች አሉ። መወሰድ ያለባቸው ጥንቃቄዎች አሉ። እነዚህ ጥንቃቄዎች ምንድናቸው? ውሃ በደንብ እንቅስቃሴ ከመጀመራችሁ በፊት እንቅስቃሴ እያደረጋችሁ እንዲሁም ደግሞ እንቅስቃሴያችሁንም ከጨረሳችሁ በኋላ ውሃ በደንብ መጠጣት ይኖርባችኋል። በተቻለ አቅም ቀለል ያለ ሙቀትን የማይስብ ልብስ አድርጋችሁ እንቅስቃሴ ማድረግ ይኖርባችኋል። ሞቃት በሆነ አየር ወይም ደግሞ ክፍል ውስጥ እንቅስቃሴ ማድረግ አይመከርም። ሌላው መወሰድ ያለበት ጥንቃቄ ለብዙ ሰዓት መቆምና ለብዙ ሰዓት ለጥ ብሎ እንቅስቃሴ ማድረግ አይመከርም። ምክንያቱም ደግሞ ደም ወደ ልብ እንዳይመለስ ስለሚከለክል ነው። ሌላው እስኪደክማችሁ ወይም ደግሞ እስኪያልባችሁ ድረስ እንቅስቃሴ ማድረግ የለባችሁም። ሌላው ደግሞ ከባድ ነገሮችን ማንሳትና እንዲሁም ደግሞ መግፋት የለባችሁም። ስለዚህ እንቅስቃሴ ስታደርጉ እነዚህ መሰል ጥንቃቄዎችን መውሰድ ይኖርባችኋል ማለት ነው። ስለሆነም ነፍሰ ጡር እናት በሳምንት ምን ያህል ጊዜ መንቀሳቀስ አለባት የሚለው መታወቅ ያለበት ነገር ነው። አንዲት ነፍሰ ጡር እናት በሳምንት 150 ደቂቃ መጠነኛ የሆነ aerobic እንቅስቃሴዎችን መስራት ትችላለች። ይሄ ማለት 30 ደቂቃ በቀን እንደማለት ነው። መጠነኛ እንቅስቃሴ ስንል ያለምንም ችግር ማውራት የምትችልበት አይነት እንቅስቃሴ መስራት ይኖርባታል ማለት ነው። ይሄ ማለት እስኪደክማት ድረስ ወይም ደግሞ እስኪያልባት ድረስ እንቅስቃሴ መስራት የለባትም። ለዛም ነው መጠነኛ የሆኑ እንቅስቃሴዎችን እንድታደርግ የሚመከረው ማለት ነው። ታዲያ ምን አይነት እንቅስቃሴዎች ናቸው ስንል aerobic የሆኑ እንቅስቃሴዎችን መስራት ይጠበቅባታል ማለት ነው። በእርግዝና ወቅት ስለ እንቅስቃሴ ሲነሳ ግን ሁሉም ነፍሰ ጡሮች እንቅስቃሴ ማድረግ ይችላሉ ማለት አይደለም። እንቅስቃሴ ማድረግ የሌለባቸው ነፍሰ ጡር እናቶች አሉ። እነዚህም ነፍሰ ጡሮች የትኞቹ ናቸው? ከዚህ በፊት በተደጋጋሚ ውርጃ ያጋጠማቸው፣ በበፊት እርግዝናቸው ከ9 ወር በፊት ምጥ መጥቶባቸው የሚያውቅ ከሆነ፣ የደም ምልክት በመጀመሪያዎቹ 7 ወራት ከማህፀን ደም የሚያዩ ወይም ደግሞ ደም የሚፈሳቸው ነፍሰ ጡሮች ከሆኑ፣ የእንግዴ ልጁ ከልጁ ቀድሞ የመጣ ከሆነ፣ የማህፀን ጫፍ መሳሳት ወይም ደግሞ መቅጠን ካለባቸው፣ የአስም በሽታ፣ የስኳር በሽታና የልብ በሽታ ያለባቸው ከሆነ፣ መንታና ከዛ በላይ ያረገዙ ነፍሰ ጡሮች ከሆኑ እነዚህ ነፍሰ ጡሮች ፈጽሞ በእርግዝናቸው ወቅት እንቅስቃሴ ማድረግ የለባቸውም። ከነዚህ ችግሮች ውጪ የሆኑ ነፍሰ ጡሮች ወይም ደግሞ ጤናማ እርግዝና ያላቸው ነፍሰ ጡሮች ከሆኑ ደግሞ እንቅስቃሴን ማድረግ ይችላሉ። ታዲያም የትኛው እንቅስቃሴ የሚመከር ነው፣ የትኛው እንቅስቃሴ ደግሞ ይከለከላል የሚለው መታወቅም አለበት። ይህን ስንል ምን ማለታችን ነው? በእርግዝና ወቅት የሚመከሩ እንቅስቃሴዎች አሉ። እንዲሁም ደግሞ የማይመከሩ ወይም ደግሞ መስራት የሌለባችሁ እንቅስቃሴዎችም አሉ። በእርግዝና ጊዜ የሚመከሩ እንቅስቃሴ አይነቶች ምንድናቸው? ዋና፣ ፈጠን ያለ እርምጃ፣ የቤት ውስጥ ወይም ደግሞ በጂም ቤት ያለ ሳይክል መንዳት፣ ከባድ ያልሆኑ የኤሮቢክ እንቅስቃሴዎች፣ የጠረጴዛ ቴኒስ እንዲሁም ደግሞ እንደ ዮጋ ያሉ እንቅስቃሴዎችን መስራት የሚመከር ነው። በተቃራኒው ደግሞ የተከለከሉ እንቅስቃሴዎች ወይም ደግሞ መስራት የሌለባችሁ እንቅስቃሴዎችም አሉ። እነዚህ ምን አይነት እንቅስቃሴዎች ናቸው? ለምሳሌ የፈረስ ግልቢያ፣ እግር ኳስ፣ የቅርጫት ኳስና የመረብ ኳስ፣ ፈጣን ሩጫ፣ ዝላይ፣ ከከፍታ ቦታ ላይ ዘሎ ዋና መግባት፣ ጂምናስቲክ እንቅስቃሴዎች እንዲሁም ደግሞ የሜዳ ቴኒስ ያሉ እንቅስቃሴዎችን መስራት የለባችሁም። እነዚህ እንቅስቃሴዎች ፈጽሞ በእርግዝና ወቅት የሚመከሩ አይደሉም፣ የተከለከሉ እንቅስቃሴዎች ናቸው። ታዲያም እንቅስቃሴ ስታደርጉ አንዳንድ ሊታዩ የሚችሉ አደገኛ ምልክቶች አሉ። እነዚህ ምልክቶች ከታዩ ደግሞ እንቅስቃሴያችሁን ቶሎውኑ ማቆም ይኖርባችኋል። ምልክቶቹ ምንድናቸው? ደም ከማህፀን የሚወጣ ከሆነ፣ ይሄ ማለት የደም መፍሰስ የሚታያችሁ ከሆነ፣ የማዞር ወይም ደግሞ ራስን የመሳት ስሜት ካለ፣ አየር ማጣት ካለ፣ የደረት ህመም ካለ ወይም ደግሞ የልብ ምታችሁ የሚፈጥን ከሆነ፣ ራስ ምታት፣ የጡንቻ መዛል፣ የምጥ ስሜት መሰማት፣ ይህ ማለት ከእምብርት በታች ወደ ታች ጫን የሚል ስሜት የሚሰማችሁ ከሆነ፣ የሆድ ቁርጠት የሚሰማችሁ ከሆነ፣ እንዲሁም ደግሞ ውሃ የመሰለ ፈሳሽ ከማህፀን ከወጣ፣ እነዚህ ምልክቶች ከታዩ እንቅስቃሴያችሁን ማቆም ይጠበቅባችኋል ማለት ነው። ስለሆነም ታዲያ በእርግዝና ወቅት እንቅስቃሴ ስታደርጉ እነዚህ ምልክቶች የሚታዩ ከሆነ እንቅስቃሴያችሁን ማቆምና እንዲሁም ደግሞ ወደ ሕክምና መሄድ ይጠበቅባችኋል ማለት ነው። እንደ አጠቃላይ በእርግዝና ወቅት ስለሚደረግ እንቅስቃሴ መሰረታዊ ግንዛቤን እንደሰጣችሁ ግምቴ ነው። ስለሆነም ይህንን ቪዲዮ share እንዲሁም ደግሞ like ማድረጋችሁን አትርሱ። ሌሎችም ሊያውቁትና ሊማሩበት ስለሚገባ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ አስተማሪ የሆነ የጤና ትምህርት ማገኛችሁ ይሆናል። እስከዛው ቸር ሰንብቱ።